በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንተኒ ግበር ከማሁ። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች በያላችሁበት እንዴት ሰነበታችሁ? የአብ የወልድ የመንፈስ ቅዱስ ሰላም የእመቤታችን ፍቅሯ የመስቀሉ በረከት ይደርባችሁ። አንተኒ ግበር ከማሁ። የሉቃስ ወንጌል ምዕራፍ 10 ቁጥር 37። ይህንን ቃል የተናገረው የሁሉ ጌታ የሁሉ ባለቤት የሁሉ ፈጣሪ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ከቅዱስ ወንጌሉ እንደምንረዳው አንድ ሕግ አዋቂ ሊፈትነው መጥቶ የዘላለም ሕይወት የሚገኝበትን ነገር ጠየቀው። የዘላለምን ሕይወት እንዳገኝ ምን ላድርግ ብሎ ጥያቄ አቀረበለት። አምላካችን ለምን እንደጠየቀው ያውቃል። ለምን እንደመጣም ያውቃል። በልቡ ያለውን በልቡ ያሰበውን ሁሉ ያውቃል። የሁላችንንም ያውቃል። የምናስበውን ነገር ከማሰባችንም አስቀድሞ ያውቃል። ይህ ሕግ አዋቂ ነኝ ባይ ገና ሳይመጣ ያውቀዋል። ገና ሳይጠይቀው ያውቀዋል። የዘላለምን ሕይወት እንዳገኝ ምን ላድርግ ብሎ ጥያቄ ሲያቀርብለት ሊፈትነው እንደመጣም ጌታችን ያውቃል። ለመሆኑ እኛ የዘላለምን ሕይወት ለማግኘት ምን ላድርግ ብለን ጠይቀን እናውቃለን? ጥያቄው ጥሩ ጥያቄ ነው። ስለ ዘላለማዊ ሕይወት ነው ጥያቄ ያቀረበውና ስለ ዘላለማዊ ክብር፣ ስለ መንግሥተ ሰማያት ስለሆነ የጠየቀው ጥያቄው መልካም ነው። ሁላችንም ልንጠይቅ የሚገባን ጥያቄ ነው። የዘላለማዊ ሕይወታችንን ማሰብና መጠየቅ፣ ምን ባድርግ ነው የማገኘው፣ ለማግኘት ምን ላድርግ ብሎ መጠየቅ የሚገባ ጥያቄ ነው። እርሱ ግን ሊፈትነው የመጣ በመሆኑ አምላካችን የልቡን ስለሚያውቅ ጥያቄውን በጥያቄ ነበር የመለሰለት። በሕግ የተጻፈው ምንድነው? ወእፎ ታነብብ፣ እንዴትስ ታነባለህ ብሎ ጠየቀው። ሕግ አዋቂውም እንዲህ ሲል ነው የመለሰው። በኦሪት ዘዳግም ምዕራፍ 6 ቁጥር 5 ላይ ያለውንም ቃል ያውቃልና እነሆ ለተጠየቀው ጥያቄ ሲመልስ ምን ታነባለህ፣ ምን ተጽፎ አይተሃል ተብሎ ሲጠየቅ አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ፣ እግዚአብሔር አምላክህን በፍጹም ልብህ ውደድ፣ በፍጹም ነፍስህ፣ ወበኩሉ ኃይልከ በፍጹም ኃይልህ፣ ወበኩሉ ሕሊናከ በፍጹም ሐሳብህ ወይም በሐሳብህ ሁሉ እግዚአብሔር አምላክህን ውደድ የሚል አንብቤያለሁ። ከዚህም ጋራ በተጨማሪም ወአፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ ውደድ ያለውን አንብቤያለሁ ብሎ መለሰለት። ይህንን በሰማ ጊዜ አምላካችን ኢየሱስ ክርስቶስ ለዚህ ሕግ አዋቂ እነሆ መልካም መልስ መልሰሃል፣ ከማሁኬ ግበር ወተሃዩ፣ አንተም እንደዚሁ አድርግ ትድናለህ ብሎ መለሰለት። እግዚአብሔር አምላክህን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ሕሊናህ ውደድ የሚለውንና ባልንጀራህን እንደ ራስህ ውደድ የሚለውን አንብቤያለሁ ሲለው ጥሩ መልስ መልሰሃል፣ ያነበብከው ትክክል ነው፣ አንተም እንደዚሁ አድርግ ትድናለህ አለው። የተወደዳችሁ ክርስቲያኖች፣ ሰው የዘላለምን ሕይወት ለማግኘት እንዲችል እግዚአብሔር አምላኩን በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ልቡናው ሊያፈቅር ሊወድ ይገባዋል። ይሄ ብቻ አይደለም፣ ባልንጀራውንም እንደ ራሱ ሊወድና ሊያፈቅር ያስፈልጋል። እነዚህ ሁለቱ የዘላለምን ሕይወት ለመውረስ ያበቃሉ። እነዚህ ሁለቱ ነቢያትንና ሐዋርያትን ወይም ደግሞ ሕግና ነቢያትን ያጠቃልላሉ። እግዚአብሔር አምላክህን በፍጹም ኃይልህ በፍጹም ነፍስህ ውደድ የሚለውና ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ቃል አስሩን ትእዛዛት ስድስቱን ቃላተ ወንጌል አጠቃለው ይይዛሉ። ሰው እግዚአብሔርን በፍጹም ከወደደ፣ በፍጹም ካመነ፣ በፍጹም ካፈቀረ ሕጉን ይጠብቃል፣ ትእዛዙን ያከብራል፣ ስሙን በከንቱ አይጠራም፣ የአምላኩን ቀን ሰንበትን አይሽርም፣ ለጣዖት አይሰግድም፣ ሌላ አያመልክም። ሰው እግዚአብሔርን ከወደደ በመንገዱ ይሄዳል፣ በሕጉ ይመላለሳል፣ በትእዛዙ ይመላለሳል። መውደድ ነውና በውስጡ ያለው በፍጹም ካመነ ይህንን ያደርጋል። ባልንጀራውንም ከወደደ በፍጹም ካፈቀረ እንደ ራሱ ካየ አይሰርቅም፣ አይገድልም፣ አያመነዝርም። የባልንጀራው የሆነውን ነገር ሁሉ አይመኝም። ይህንን ማለቱ ነው። በፍጹም ልቡና፣ በፍጹም ሐሳብህ፣ በፍጹም ኃይልህ እግዚአብሔርን ውደድ ባልንጀራንም እንደ ራስህ ውደድ ብሎ የነገረው። ክርስቲያኖች እግዚአብሔርን መውደዳችን የሚታወቀው ሰውን ስንወድ ነው። ሰውን መውደዳችን የሚታወቀው ደግሞ እግዚአብሔርን ስንወድ ነው። እግዚአብሔርን እወዳለሁ የሚል ሰውን ግን የሚጠላ ከሆነ እግዚአብሔርን መውደዱ ውሸት ነው። ሰው እግዚአብሔርን መውደዱ የሚረጋገጠው በዓይኑ የሚያየውን ወንድሙን፣ በዓይኑ የሚያየውን የሰው ልጅ ሲያፈቅር ሲወድ ነው። እኔና እናንተ እንዴት ነን? እግዚአብሔርን እንወዳለን፣ እግዚአብሔርን እናምናለን፣ እግዚአብሔርን እንከተላለን። ሰውን ግን እንዴት ነን? አምላካችን ለዚህ ሰው ለዚህ ሕግ አዋቂ በጠየቀው ጊዜ እነሆ በመጽሐፍ የተጻፈው የምታነበው ምንድን ነው አለ። እሱም የሚያነበውን ነው የመለሰለት። የተመለከተውን ያወቀውን ነገረው። ያወቅከውን ፈጽም ነው ያለው። የእግዚአብሔር ልጆች እኔም እናንተም እነዚህን አሟልተን ከተገኘን፣ እግዚአብሔርን በፍጹም ከወደድን፣ ሰውንም እንደ ራሳችን ከወደድን የዘላለምን ሕይወት ለማግኘት መንገዱ ይሄው ነው። ይሄ ሰው ይህንን ሲለው ራሱን ሊያጸድቅ ፈልጎ ድጋሚ ጥያቄ አቀረበ። ጥያቄውም ጓደኛዬ ማን ነው የሚል ነበር። የእኔ ጓደኛ የሚሆን ሊሆንስ የሚችል ማን ነው ብሎ ጠየቀው። ራሱን ሊያጸድቅ ፈልጎ ይላል ወንጌሉ፣ ከፍ ከፍ ሊያደርግ ራሱን። አዎ ብዙዎቻችን ራሳችንን ማጽደቅ፣ ራሳችንን ልሂቅ ማድረግ፣ ከፍ ከፍ ማድረግ እንወዳለን። ጽድቅ ደግሞ የሚገኘው ራስን ዝቅ ዝቅ በማድረግ ነው። የዘላለም ሕይወት የሚገኘው ደግሞ በትህትና ነው። የእግዚአብሔር መሆናችን የሚረጋገጠው ደግሞ ዝቅ ስንል ነው። ቅዱሳን ራሳቸውን ዝቅ አደረጉ፣ እግዚአብሔር ደግሞ ከፍ አደረጋቸው። ራሳቸውን አዋረዱ፣ እግዚአብሔር ደግሞ አከበራቸው። ራሳቸውን አዎ ከሁሉ በታች አደረጉ። ኃጢአተኛ ነኝ፣ በደለኛ ነኝ፣ አፈር ትቢያ ነኝ፣ ሰው አይደለሁም፣ ትል ነኝ እያሉ እግዚአብሔር ግን ከፍ አደረጋቸው፣ ለዘላለም ክብር አበቃቸው። ይሄ መቶ አለቃ ጓደኛዬ ማን ነው ብሎ ጠየቀው ይላል። ወገኖቼ የወንጌሉን ቃል ከሉቃስ ወንጌል ምዕራፍ 10 ቁጥር 29 ጀምሮ ያለውን በጥቂቱ እናነባለን። ሁላችሁ በየቤታችሁ የወንጌሉን ቃል አንቡት። የሉቃስ ወንጌል ምዕራፍ 10 ቁጥር 29። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሦስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? አለው።